እሺ፣ ጤና ይስጥልኝ፣ እንዴት ናችሁ? ኢንጂነር አብርሃም አብደላ ነኝ። በራእይ ስሜ ግሩም አብርሃም ብዬ ራሴን ጠርቻለሁ። ራእዬም 1 ሚሊዮን ሰዎች ግሩም አይምሯቸውን ተጠቅመው ግሩም ህይወት እንዲኖሩ እገዛ ማድረግ ነው። በዛሬው ቪዲዮዬ ስለ ሰባቱ የህይወት መዘውሮች ወይም ደግሞ the seven areas of life, seven wheels of life ስለሚባሉት ከራሴ ተሞክሮ ጋር አያይዤ አጫጭር አንዳንድ ጠቃሚ ነገሮችን አካፍላችኋለሁ። እንግዲህ በህይወታችን ስንኖር ህይወታችን ሚዛናዊ ለማድረግ ሁሉንም አቅጣጫዎች ማየት ያስፈልጋል እና በዋናነት እነዚህ ሰባቱ የህይወት መዘውሮች ተብለው የሚገለጹ አሉ በዚህ በአስተሳሰብ ለውጥና በስብዕና እድገትና እነሱ ምንድን ናቸው? Physical የሚባለው ወይም አካላዊ ብቃት፣ mental አይምሯዊ፣ እንደዚሁም ደግሞ social ማህበራዊ፣ family የቤተሰብ፣ vocational የሙያ፣ financial የገንዘብና spiritual መንፈሳዊ ተብሎ ይሄ በአጠቃላይ በ leadership የሚታወቁ area ዎች ናቸው እና ምን ያህል በእነዚህ የህይወት ክፍሎቻችን ሚዛናዊ ሄደን እየሄድን ነው የሚለውን እንድናይበት ነው። ባለፉት ቪዲዮዎች እንደነገርኳችሁ ባለፈው ሚያዝያ 1 እኔ 46ኛ ዓመቴን ሳከብር አሁን እኔ በእድሜ አጋማሽ ነኝ ብዬ ራሴን አስባለሁ። ለምን ዓለም አቀፍ ያለው የእድሜ ጣሪያ 80 90 ዓመት ነው ተብሎ ይወሰዳል እና አሁን እኔ አጋማሽ ወይም እኔ አሁን half life ላይ ነኝ ብዬ አስባለሁ እና ራሴን ስገመግም ከነዚህ አኳያ ትንሽ ሚዛኔ ተዛብቶ አግኝቼዋለሁ እና ያንን share ላረጋችሁና እናንተም በየትኛውም እድሜ ብትሆኑ ይህንን ህይወታችሁን ሚዛናዊ ሆናችሁ እንድትቀጥሉ ለማስቻል ነው እና እያንዳንዱን በአጠር አጠር አድርገን እንመልከታቸው። Physical ማለት አካላዊ ብቃት ነው። ይሄ አመጋገባችንን፣ ጤናችን እንዴት ነው የምንጠብቀው? እንደገና ደግሞ ስፖርት እንሰራለን ወይ፣ እንቅስቃሴ፣ ውሃ እንጠጣለን ወይ፣ በአጠቃላይ ከአካላዊ ሰውነታችን ጋር የተገናኘ የእኛ ማንነት ነው እና በዚህ ረገድ ያው ዕለት ዕለት ሁልጊዜ ምግብ እንመገባለን፣ እንቅስቃሴ እናደርጋለን። ያንን ግን ሚዛናዊ ሆነን በደንብ እያደረግን ነው ወይ፣ ስፖርት እንሰራለን ወይ? ለምሳሌ አንዱ ነገር እሱ ነው። ብዙ ሰዎች ከተወሰነ ጊዜ በኋላ ወገቤ ምናምን ይላሉ። ግን በየጊዜው እንቅስቃሴ የምናደርግ ከሆነ ይሄ ነገር ብዙ እክል አይገጥመንም እና እኔ በበኩሌ በሳምንት 3 ቀን aerobics እሰራለሁ፣ ሜዳ ላይ ወጥቼ ማለት ነው። አንዳንድ ጊዜም ጂም ውስጥም እሰራለሁ እና አካላዊ ብቃት የአንዱ የህይወት ክፍላችን ስለሆነ በዚህ ረገድ ጤናችን ለመጠበቅ ትኩረት ሰጥተን መስራት እንዳለብን ገነዘባለሁ እና እኔ አሁን ከክብደቴም አኳያ ከምን ሳየው ራሴን ጥሩ ሁኔታ ላይ እንዳለው ነው የምገመግመው። ሌላው mental ደግሞ አይምሯዊ ነው። ይሄ እኔ አሁን ከዚህ ከተወሰኑ ጊዜያት ወዲህ፣ ከተወሰኑ ዓመታት ወዲህ በጥልቀት እያጠናሁትና እየገባሁበት ያለ ነው። ምክንያቱም ብዙ የቀለም ትምህርት ተምረናል። ስለ ብዙ ውጫዊ ነገሮች እናውቃለን። ስለ ራሳችን አይምሮ፣ ስለ ጭንቅላታችን። ይሄ አይምሯዊ ብቃት ማለት መረጃ፣ አስተሳሰብ ለውጥ፣ እምነታችን፣ አመለካከታችን ሁሉ የሚወሰንበት፣ የምናገኘው ነገር ሁሉ የሁሉም መነሻ ጭንቅላታችን ስለሆነ እሱን ሁሉ የሚመለከት ጉዳይ ነው እና በዚህ ረገድ እኔ ጥሩ ሁኔታ ላይ እንዳለው ነው ራሴን የምገመግመው። ምክንያቱም በብዙ መንገድ አይምሮዬ እንዴት እንደሚሰራ እያየሁ ነው፣ እየተረዳሁ ነው። ያንን ደግሞ በተግባራዊ መንገድ ለእናንተ እያካፈልኩ ነው እና በዚህ በ mental ብቃት ጥሩ ሁኔታ ላይ እንዳለው አስባለሁ። Social ማህበራዊ ነው። እኔ ማህበራዊ ጓደኞች አሉኝ። በመስሪያ ቤት ይሁን በሰፈር ይሁን አብሮ አደግ ጓደኞቼ ያውቃሉ። እኔ በጣም ተጫዋች ነኝ። ከሞላ ጎደል ያን ያህል እንትን ባልባልም ግን ጥሩ ተግባቢ ነኝ ብዬ ራሴን ወስዳለሁ እና በ social በማህበራዊ ህይወት ጥሩ እንትን አለኝ። አንዳንድ ድርጅቶች እንደዚህ በጎ አድራጎት ጋርም እንደዚሁ አልፎ አልፎ እካፈላለሁ። Family በቤተሰብ ህይወት ስንመለከት እግዚአብሔር ይመስገን ባለፈው በቪዲዮ እንዳያችሁት 10ኛ ዓመቴን ባለፈው አክብረናል። ሶስት ልጆች አሉኝ። ስለዚህ በቤተሰባዊ ህይወቴም ጥሩ ሁኔታ ላይ ነው ያለው ብዬ ራሴን ወስዳለሁ። ምናልባት ያላገባን ከወላጆችን ጋር ያለን ግንኙነት፣ ከእህት ከወንድሞቻችን ጋር ያለን ግንኙነት ሁሉ ያካትታል። ይሄ family ሲባል ማለት ነው። የግድ ላገባ ነው ብቻ ሳይሆን ላላገቡትም ይሰራል። ሌላው vocational ሙያ ነው። በሙያዬ እኔ ኢንጂነር ነኝ፣ ሲቪል መሐንዲስ ነኝ። የምሰራው በኢትዮጵያ መንገዶች ባለስልጣን ነው። በሙያዬ ሀገሬን እያገለገልኩ ነው። ላለፉት 13 ዓመታት በዚሁ መስሪያ ቤት ከጎንደር 10 ዓመት፣ አሁን ደግሞ ወደ አዲስ አበባ መጥቼ ሶስተኛ ዓመትን አልፌያለሁ፣ አራተኛ ዓመት ገብቻለሁ እና በሙያዬ እያገለገልኩ ነው። ጥሩ ሁኔታ ላይ እንዳለው ራሴን አስባለሁ። Financial እንግዲህ የገንዘብ የሚለው ላይ ነው ትንሽ አንዴ እሱ እናቆየውና spiritual ን እንይ። Spiritual ማለት መንፈሳዊ ነው። ይሄ በነገራችን ላይ የግድ ሃይማኖት ማለት አይደለም። ማንኛውም ሰው እምነት ቢኖረውም ባይኖረውም ማለት የግድ የሚታመንለት ተስፋ የሚያደርገው ነገር አለ። ፈጠረኝ ብሎ የሚያምነው ሰው፣ ምክንያቱም ሁላችንም ራሳችን ወደዚህ ምድር ስላላመጣን አሁን ላለንበት ዘመን አሁን ላለንበት ቤተሰብ እንድንመጣ ያደረገ አንድ አካል አለ፣ ፈጣሪ ማለት ነው። አብዛኞቻችን በሃይማኖት ስላለን ማለት ነው። ስለዚህ እንደየእምነታችን ያለን መንፈሳዊ ህይወት ምን ይመስላል ነው።
እኔ በዚህ ረገድ እግዚአብሔር ይመስገን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደግኩት፣ አገለግላለሁ፣ መጽሐፍ ቅዱስ አነባለሁ፣ የራሴን ስናገር ማለት ነው። በዚህ ረገድ በጣም በጥሩ ሁኔታ እንደሚገኝ ራሴን አስባለሁ፣ አምናለሁም። ደግሞ financial፣ እንግዲህ financial ላይ ነው አሁን ጥያቄው። Financial ማለት የገንዘብ ሁኔታችን ምን ይመስላል? ገንዘብ አንድ የህይወት ክፍላችን ነው። ገንዘብ ሁሉም የህይወት ክፍላችን አይደለም፣ ግን አንድ የህይወት ክፍላችን ነው። እና አሁን እኔ በእድሜ አጋማሽ ላይ ራሴን ስገመግም በገንዘብ ረገድ ያለኝ እንትን ዝቅ ብሎ አግኝቼዋለሁ። ስለዚህ እዚህ ገንዘብ ላይ መስራት አለብኝ ብዬ ለራሴ ወሰድኩ። ማለት ስለ ገንዘብ በትምህርት ቤት አልተማርንም። ኢኮኖሚክስ መሆን አያስፈልግም ስለ ገንዘብ ለማወቅ፣ ግን ገንዘብ እንዴት ይሰራል፣ እንዴት ይንቀሳቀሳል የሚለውን ነገር ላይ ማወቅ አለብኝ። አሁን ራሴን ሳስበው አንዳንድ ዕዳዎች አሉብኝ፣ የምኖረው በቤት ኪራይ ነው። ስለዚህ ራሴን ስገመግመው ገንዘብ ላይ ሆን ብዬ መስራት አለብኝ፣ እውቀት ሊኖረኝ ይገባል እና በትክክለኛው መንገድ እንዴት ገንዘብ አገኛለሁ፣ ያንን ገንዘብ እንዴት አወጣለሁ የሚለውን። እና ካለፈው ዓመት ጀምሮ ባለፈው የጻፍኩትን አይታችሁ ከሆነ The Science of Getting Rich የሚል ከኔ ከዳዊት ድሪምስ ቤተሰቦች ጋር እንደዚህ ደግሞ በአልፋ ብሬክስሩ ካሉኝ ሌሎች team ኦች ጋር በምናደርጋቸው ውይይቶች ለገንዘብ ያለኝ አመለካከት እጅግ በጣም በሚገርም ሁኔታ ተቀይሯል። እና እኔ አሁን አንድ ዓመት አልፎኛል ለገንዘብ ያለኝ አመለካከት አስተካክያለሁ። ማለት ገንዘብ ያን ያክል በጣም የምንርቀው የምንፈራው ሊሆን እንደማይገባ። እንዲያውም እኔ አሁን በገንዘብ ጉዳይ ያለኝ መፈክር ምንድን ነው? ለእግዚአብሔር የምገዛ ገንዘብ የሚገዛልኝ ግሩም አብርሃም ነኝ የሚል ነው። እና ገንዘብ እንዲገዛልኝ ነው የማደርገው፣ ምክንያቱም የሚገዛኝ ሌላ አምላክ ጌታዬ ስለሆነ ማለት ነው። እና ከዚህ አኳያ በዚህ ግን ትንሽ ሚዛኔን ዝቅ እንዳለ ተረድቼ አሁን ሰሞኑን ማለት ነው በ online business እያጠናሁ ነው፣ እንዴት አድርጌ invest አድርጌ የገንዘብ አቅሜን ማሳደግ እንደምችል። ይብዛም ይነስም ለየትኛውም ነገር ገንዘብ ያስፈልገናል። እንዳልኩት ገንዘብ ሁሉም የህይወት ክፍላችን አይደለም። አንድ የህይወት ክፍላችን ስለሆነ ግን በገንዘብ ረገድ በተቻለ መጠን ነፃ መሆን አለብን፣ ጥገኛ መሆን የለብንም። እና ከዛ አኳያ እስከ ዛሬ ድረስ እግዚአብሔር ይመስገን እኔ ምንም የቸገረኝ ነገር የለም ያን ያክል። ግን አሁን ሳየው ሚዛኔ ትንሽ እዚህ ጋር ዝቅ ስላለ ሰሞኑን ሆን ብዬ ገንዘብ ላይ እየሰራው እያጠናው ነው። በተለይ በዚህ በ digital currency፣ በ online በሚሰሩ ቢዝነሶች፣ በቢትኮይን በመሳሰሉት ሆን ብዬ ማለት ነው የሙከራ ኢንቨስትመንትም እያደረኩ እየሰራው ነው። ውጤቴን በቅርቡ ታያላችሁ። እና እንግዲህ ምንድነው መልእክቴ? በአጠቃላይ የህይወት ክፍሎቻችንን በሰባቱም የህይወት ዘርፍ መገምገም አለብን። አንዳንድ ወዳጆቼ እንደዚሁ ሳቅ ማለት ነው። አንዳንድ ጓደኞቼ ገንዘብ ላይ በጣም ይሰሩና ቤተሰባዊ ህይወት ላይ ገና የሉም ማለት ነው። ማለት ብዙ ገንዘብ አካብተን አካብተን ቤተሰብ አብሮ enjoy የሚያደርግ ከሌለ ምን ዋጋ አለው? ማህበራዊ ህይወት፣ አንዳንድ ሰዎች እንዳልኩት በቃ ጊዜያቸውን በስራ ብቻ ይጠመዱና ለማህበራዊ ህይወት ጊዜ የላቸውም። በቃ ለመጫወት፣ ለመሳቅ አለ አይደለ፣ enjoy ማድረግ ያስፈልጋል። ከሰዎች ጋር የምንኖረው፣ ደስታ ማዘን የምንካፈለው እና ሁሉንም አጣጥመን መሄድ አለብን። በመንፈሳዊ ህይወታችን እንደዚሁ አይምሯችን እንዴት እንደሚሰራ ማወቅ አለብን። እንደዚሁም ደግሞ አንዳንድ ጊዜ በቃ አካላዊ እንትናችን ላይ እንትን እንላለን፣ ስፖርት አንሰራም፣ ቅድም እንዳልኩት ወገቤ እንደዚህ ራሴ ምናምን እንላለን እና ሁሉንም ሚዛናዊ አድርገን መሄድ አለብን። ግን በሆነ ወቅት ላይ ደግሞ የሆኑት ላይ አተኩረን ልንሰራ እንችላለን። እና በአጠቃላይ በህይወት ክፍሎቻችን በእነዚህ በሰባቱ የህይወት area ዎች ትኩረት ሰጠን እንድሰራ ለማሳሰብ ነው። ስላዳመጣችሁኝ አመሰግናለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ልትጽፉልኝ ትችላላችሁ። በተለይ በገንዘብ ረገድ እየሰራሁት ባለው ጉዳይ ላይ ግን በደንብ ተከታተሉ። በቴሌግራም ጣቢያዬ፣ በዩቲዩብ ጣቢያዬ የደረስኩበትን ነገር አካፍላለሁ። ያ ነገር ላይ ደግሞ አብራችሁ እኔ ጋር ይህንን ለመጓዝ፣ ይህንን ጉዞ፣ የገንዘብን ህይወት ስኬት ጉዞ እኔ ጋር ለመጓዝ ከፈለጋችሁ ጻፉልኝ። አንዳንድ እያገኘኋቸው ያሉ ነገሮች አሉ። በዛ ረገድ እንግዲህ አብረን ህይወታችንን እንድናሻሽል ጥሪ አቀርብላችኋለሁ። ስላዳመጣችሁኝ አመሰግናለሁ። ግሩም አብርሃም ነኝ። ቸር ይግጠመን።